ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች እንደምን አላችሁ? እንዴት ሰነበታችሁ? እንኳን ለጾመ ፍልሰታ በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊት ተዋሕዶን በቸርነቱ ይጠብቅልን። የእመብርሃን የእግዝእትነ ማርያም ምልጃና ጸሎት ከሁላችን ጋር ይሁን። እመብርሃን እግዝእትነ ማርያም ጾሟን በሰላም እንዳስጀመረችን ደግሞ በሰላም እንድታስፈጽመን ለዕርገቷ ለፍልሰቷ እንድታደርሰን እግዚአብሔር አምላክ መልካም ፈቃዱ ይሁንልን። የእመብርሃን የእግዝእትነ ማርያም ምልጃና ጸሎትም አይለየን። እግዚአብሔር በቸርነቱ ታዳጊ ሰማዕት ተራዳይ መላእክትን እየላከ በያለንበት ሁሉ ወጥተን እንድንገባ እግዚአብሔር አምላክ ይርዳን። እድሜ ለንስሐ ዘመን ለፍስሐ ይሰጠን ዘንድ የእግዚአብሔር ቸርነት እጥፍ ድርብ ይሆንልን። ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን አንድ ደስ የሚል መልእክት ይዤላችሁ መጥቻለሁ። ወገባችሁ የታጠቀ ይሁን፣ ይህንን ባህታውያኑ የተናገሩት ነው። ስለዚህ በዚህ ኃይለ ቃል የምንነጋገር ይሆናል ማለት ነው። ለዚህ ዘአርስጣላብ ለተሰኘው YouTube channel አዲስ የሆናችሁት ወንድሞች ደግሞ subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞች እንዲዳረስ ደግሞ share አድርጉት። ይህንን ቪዲዮ ደግሞ መልካም የሆነው ትምህርት ለሁሉም ሕዝበ ክርስቲያን እንዲዳረስ ኢትዮጵያን ለሚወዱና የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታይ ለሆኑ እህት ወንድሞቻችን እንዲዳረስ share አድርጉት። ይህንን በማድረግ ትተባበሩኝ ዘንድ በትህትና ጠይቃለሁ። አሁን ቀጥታ ወደ ትምህርታችን እንሂድ። ውድ የዘአርስጣላብ ቤተሰቦች ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። እግዚአብሔር እስከ መጨረሻው ድረስ አብረን እንድንቆይ ማስተዋሉን ልቦናውን ያድለን። አሜን። እንግዲህ ባህታውያኑ በበረሃ የሚኖሩት እግዚአብሔርን የሚወዱት የእግዚአብሔር መልእክተኞች የሆኑት የእግዚአብሔር ወዳጆች ድምፀ አራዊቱን ግርማ ሌሊቱን ታግሰው የሚኖሩ አባቶች የተናገሩትን በመጽሐፍት ላይም የተቀመጠውን ነገር እነግራችኋለሁ። ወገባችሁ የታጠቀ ይሁን መብራታችሁም የበራ ይሁን ይላል ቅዱስ ወንጌል። ስለዚህ አባቶቻችንም እኛን ዛሬ ሕዝበ ክርስቲያንን ወገባችን የታጠቀ እንዲሆን መብራታችንም የበራ እንዲሆን መልእክት አስተላልፈዋል። ይህም ማለት እኛን ከየትኛውም ከመንፈሳውያን ውጊያ ለመዳን ወገባችን ጠበቅ አድርገን መትጋት አለብን። ሀገራችን ለመጠበቅ ሃይማኖታችን ለመጠበቅ ወገባችን የታጠቀ መሆን አለበት። ይህም ማለት ኢትዮጵያን ለማፈራረስ ኦርቶዶክሳዊት ተዋሕዶ ሃይማኖትን ደግሞ ለማጥፋት የተነሱት በመላው ዓለም የተሰገሰጉት የአጋንንት መልእክተኞች ሁሉ እስከ ዛሬው የበለጠ እጅግ ከፍተው ተዘጋጅተው ታጥቀው ብዙ ጦር መሳሪያ አዘጋጅተው ስለሆነ የተነሱት ታዲያ እነዚህን ለመዋጋትና ከነዚህ ጋር ትክክለኛውን ተዋግተን ትክክለኛውን ድል ለማምጣት ወገባችን የታጠቀ ይሆን ዘንድ አባቶቻችን ባህታውያኑ ወገባችሁ የታጠቀ ይሁን መብራታችሁም የበራ ይሁን ብለዋል። ይህም ማለት አስሮን ደናግልን ለማጠየቅ ነው። አስሮን ደናግል የተባሉ በቅዱስ ወንጌል የተቀመጡ አስሩ ደናግል አስሮን ጠባባት ይባላሉ። አምስቱን ጠባባት ወአምስቱ አብዳት፣ አምስቱ ደግሞ ጥበበኞች ናቸው፣ አምስቱ ደግሞ ሰነፎች ናቸው። ታዲያ እነዚህ በቅዱስ ወንጌል ላይ ያሉት አስሩ ደነጋግል ቆነጃጅት ሴቶች ሙሽራውን ለመቀበል ሚዜ ሆነው መብራት አዘጋጅተው ሙሽራውን እየተጠባበቁ የነበሩ ሰዎች ናቸው። ታዲያ ከነዚህ ሰዎች መካከል ሙሽራው ሲመጣ ሌሊት ነው። እንደ ዛሬ አይሁንና ዛሬ ወደ ሀገራችን ታሪክ ልግባ። ዛሬ እኛ ልጆች የተማርነው በዘመናዊ ትምህርት ዶክተሬት፣ PhD አሊያም ደግሞ ዲግሪ የተለያየ ነገር የያዝነው እኛ በተለያየ ሙያም የተመረቅነው ልጆች የኢትዮጵያን ባህል እምቢ ብለን የሃይማኖታችን ስርዓት አንፈልግም ብለን የተማረውም ያልተማረውም ቄሱም ጨዋውም ይህንን ባህል እንደው እንደማይረባ ነገር ትተነዋል። ነገር ግን አባቶቻችን ገበሬው የወንጌል ትምህርትን የሚያውቁት በነ አካለ ወልድ ክፍሌ በነ አካለ ወልድ ሰርጸ ወልድም የተማሩት ኢትዮጵያውያን ሊቃውንት ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉት የኢትዮጵያ አውራጃዎች ሁሉ ግን ይህንን ነገር ተግባራዊ ሲያደርጉት የቅዱሱን ወንጌል ትእዛዝ ሲፈጽሙት እንመለከታለን። ለምሳሌ በሀገራችን ሰርግ የሚደረገው ሌሊት ነው። በገጠሩ ክፍል ስንሄድ እንግዲህ እናንተ በተወለዳችሁበት አላውቅም። የአዲስ አበባ ልጆች ከሆናችሁ በተለያየ የከተማ አካባቢም የተወለዳችሁ በእድሜ የምትገኙት ወንድሞች ምናልባት የነገር ተረት ሊመስላችሁ ይችላል። ነገር ግን በገጠሩ አውራጃ ስንሄድ ወገባችሁ የታጠቀ መብራታችሁ የበራ ይሁን የሚለው የወንጌል ቃል ፈጽሞ ምንም ሳይናወጥ ሳይሻር የአስሮን ደናግል የአስሩ ደናግሎች ሕግና ስርዓት በቅዱስ ወንጌል ላይ የተቀመጠው በኢትዮጵያ ሲፈጸም እናገኘዋለን። ይህም ማለት ምን ማለት ነው? በእኛ በሀገራችን ሰርግ ሲደረግ ሙሽራዋን ሙሽራው የሚወስዳት ሌሊት ነው። ሙሽራዋን ሙሽራው ሊወስድ በቀን ማታ ጀንበር ስትገባ ፀሐይ ስታዘቀዝቅ እግሮቿን ስትዘረጋ ሙሽራው ከሚዜዎቹ ጋር ወደ ሴቷ ይሄዳሉ። በበቅሎ በፈረስ በእግራቸውም እንደየአቅማቸው ከሄዱ በኋላ ማታ 11 ሰዓት ሰርከሳት ሲሆን በሴቷ እናት አባቶች ገጥ ባለው አካባቢ ይቀመጣሉ። በዛም ሲጠጉ የአካባቢው ሌላ እንግዳ የሚያስተናግድ ከሴት ወገን የተመለመለ አንድ ወዳጅ አለና ያን ቦታ ይሰጣቸዋል። ያ ቦታ ከሰጣቸው በኋላም ሌሊት እስከ 6 ሰዓት እስከ 5 ሰዓት ተኩል እስከ 7 ሰዓት ተኩል ድረስ በሴቷ በኩል ሲደረግ የነበረው ስርዓት ይቆይና ከሌሊቱ 7 ሰዓት አካባቢ ከአማቶቹ ሙሽራው ልጅቱን ባለቤቱን ሚስቱን ተቀብሎ ቡራኬውን ተቀብሎ ምርቃኑን ተቀብሎ ሽልማቱን ተቀብሎ ከሚስቱ ጋር ይዞ ይመጣል ማለት ነው። ታዲያ ይህ ሲሆን ወደ ወንድ ሌሊት የሚመለሱት ሙሽራዋን ይዘው ከዘመቻ ዘመቻ ይባላል በነገራችን ላይ በገጠሩ አባባል እና ከዛ ሲመለሱ ቀጥታ ወደ ወንድየው ቤት ለመምጣት ሲሄዱ ምን ያደርጋሉ መሰላችሁ? ያችንን ሙሽራዋን ይዘዋ ሲመጡ ሌሊት ዶሮ ሙሽራው ከቤቱ ሲወጣ ያረደው ዶሮ አለ የሚዘጋጅለት ባህል ስለሆነ ማለት ነው። ያንን ነገር ቀጥታ የሚያዘጋጁትም ደናግል ሴቶች ናቸው። ያን አዘጋጅተው መብራቱን አዘጋጅተው ይጠብቃሉ። ታዲያ በዚህ ጊዜ ሲሆን ሌሊት ያን ባህል ያልተናወጠባት ኢትዮጵያ የኦርቶዶክሳዊ ተዋሕዶ ሃይማኖት ልጆች የሆኑት ክርስቲያኖቹ ገበሬዎቹ ደግሞ ሳይማሩ የእግዚአብሔርን ሕግ የሚፈጽሙት ስርዓቱን የሚያከናውኑት ደግሞ ሌሊት 9 ሰዓት ሙሽራው ይመጣል። የሙሽራው ድምፅ ይሰማል፣ የጥሩምባው ድምፅ ይሰማል፣ የመለከቱ ድምፅ ይሰማል፣ የሚዜዎቹ ድምፅ ይሰማል። በዚህ ጊዜ ያንን ሲሰሙ አስሮን ደናግል ከተባሉት አምስቱ ጠበብት የተባሉት አምስቱ ጠባባት የሚባሉት አምስቱ ጥበበኞች የተባሉት ሴቶች እነዛ ጥበበኞቹ ደግሞ ምን ያደርጋሉ? መብራታቸውን አዘጋጅተው ኩራዛቸውን አዘጋጅተዋል፣ ዘይታቸውን ገዝተዋል ይዘዋል። እና በዚህ ጊዜ ምን ሆኗል መሰላችሁ? ሙሽራው በሚመጣበት ጊዜ ይህንን መብራት ያዘጋጁት በሞላ ደስ ብሏቸው ሙሽራውን ተቀብለው አጅበው ሙሽራይቱንም አይተው ወደ ጫጉላው ያስገባሉ ማለት ነው። በዚህ ጊዜ የዳስ አዳራሹ ይዘጋል። ምክንያቱም አምስቱ የተባሉት ንጹሐኖቹ ናቸው። ከዚህ ላይ አሁን ወደ አነሳሁት ታሪክ ልሂድላችሁ። ወገባችሁ የታጠቀ ይሁን መብራታችሁ የበራ ይሁን ማለት ወገባችሁ የታጠቀ ይሁን ማለት በጸሎት ትጉ፣ በሃይማኖት ጽኑ ማለት ነው። በጸሎት ስንተጋ፣ በሃይማኖት ስንጸና ጾሙ ትክክለኛ ጾም እንዲሆንልን ወገባችን የታጠቀ ሊሆን ይገባል። ይህም ማለት ከነፍሳችን ጋር የምንነጋገርበት ጾም መሆን አለበት። የስጋዊውን ነገር ትተን ይችን 16 ቀን ብንችል እስከ 21 ባንችል ደግሞ እስከ 16 ቀን ድረስ እመቤታችን እግዝእትነ ማርያምን ከልጇ ከወዳጇ እንድታስታርቀን ከመጣብን መዓት እንድታድነን እንድትታደገን እግዚአብሔር አምላክ ሀገራችን ሰላም እንዲያደርግልን ድሃ ተበደለ ፍርድ ተጓደለ የሚል መሪ እንዲሰጠን በአንባ በጸሎት ታጥቀን ሰዓታቱን አብረን ከካህናት ጋራ መናገር ባንችል ቃለ እግዚአብሔሩን ማለት ባንችል እንኳን እየሰማነ እያለቀስነ መሰገድ ባለበት ጊዜ እየሰገድነ የሚቻለው 1000 ሺህ 2000 3000 መስገድ ይችላል። የማይቻለው 100ም 40ም 60ም 21ም 7ም እንደ አቅማችን እየሰገድነ እመቤታችን እየለመነ እያነባነ ታጥቀን ወገባችንን ወደ እግዚአብሔር ማመልከት አለብን። ያንን ስናደርግ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርጋታል። በመስተጻልእ የተበጠበጠው ዓለምም ሰላም ይሆናል። እግዚአብሔርም ለእኛ ፍቅር ይሰጠናል። በዘረኝነት በእርስ በርስ የተጣላነውም በፍቅር እንሰባሰባለን። አንዳችን ለአንዳችን የጎሪጥ የምንመለካከተው ሁሉ በፍቅር እንተቃቀፋለን። ያ እንዲሆንልን ታዲያ አባቶቻችን ወገባችሁ የታጠቀ መብራታችሁ የበራ ይሁን አሉ። ወገባቸው የታጠቁት ሴቶች ማለትም መጀመሪያ ቀንዲሉን ለመግዛት፣ ዘይቱን ለመግዛት፣ እያንዳንዱን የሚያስፈልገውን ለመብራት የሚያስፈልገውን ነገር ለሙሽራ የሚያስፈልገውን ነገር ለማድረግ ወገባቸውን ታጥቀው ይሰሩ ነበረ። ሙሽራው ሲመጣ ታዲያ ምንድነው ያደረጉት? ሙሽራው በሚመጣበት ጊዜ እነሱ አልተቸገሩም። የሙሽራውን ድምፅ የመለከቱን ድምፅ ሲሰሙ ተነስተው መብራት እያበሩ ተቀበሉት። ሰነፎቹሳ ሰነፎች የተባሉትሳ የዛን ጊዜ ሙሽራው ሲመጣ መብራት ፍለጋ ሄዱ። ይህም ማለት ምን ማለት ነው? ወገባችን የታጠቀ እንደ አምስቱ ጠባቦች ቅዱሳን ሴቶች ከሆነ የሚገጥመን ነገር ምንድን ነው? ደግ ዘመን ከሚመጣው እግዚአብሔርን ከሚፈራው በእግዚአብሔር የተቀባው ንጉሥ ሲመጣ የዛን ጊዜ እኛ ለዛች በረከት የምንሳተፍ እንሆናለን። ምክንያቱም ለሙሽራው ለደገኛው ንጉሥ የሚያደርሱን እግዚአብሔርን የሚፈሩት የንጹሐን የቅዱሳን የጻድቃን የሰማዕታት ሁሉ ወዳጆች ቅዱሳን ጸሎታቸው ቃል ኪዳናቸው የምትጠብቀን እነማንን ነው ካላችሁ፣ ወገባቸውን የታጠቁትን መብራታቸው የበራውን ነው። ወገባቸውን ዝም ብለው ቀበታቸውን ፈተው የተኙትን፣ እንዳሳማ ሌት ተቀን የሚበሉትን፣ መብራት የሌላቸውን አይደለም። እነዚህማ በጨለማው ዓለም ነው ያሉት፣ ለጨለማው አበጋዝም ተላልፈው ይሰጣሉ። ስለዚህ ለጨለማው አበጋዝ ተላልፈን እንዳንሰጥ፣ እንዳንወድቅ፣ እንዳንጠፋ፣ መመለሻ እንዳናጣ ተግተን ወደ እግዚአብሔር ወገባችን ታጥቀን መብራታችን አብርተን፣ ይህም ማለት አስራት በኩራት እያወጣን፣ ለኔቢጤ እየመጸወትን፣ አባቶቻችን እየረዳን፣ ከጎረቤት ያለውን የኔቢጤ እየጠየቅን፣ የታረዘ እያለበስነ፣ የተጠማ እያጠጣነ፣ የተራበ እያበላነ፣ እንግዳ እየተቀበልነ፣ ይህንን የመሰለውን ሁሉ መልካም የሆነ ስራ እየሰራነ እግዚአብሔርን ልናገለግል ለእኛም መንፈሳዊ ስንቅ ልናዘጋጅ ይገባል። ይህንን አድርጉ ሲሉ ነው አባቶቻችን ወገባችሁ የታጠቀ ይሁን ያሉት። ሌላኛው ደግሞ ምንድን ነው ካላችሁኝ፣ እነዚህ ሰነፎቹ መብራት ያላዘጋጁት ሙሽራው ሲመጣ መብራት ፍለጋ ወደ ገበያ ሄዱ። እኛም አሁን አንሰማም ብለን ደግ ጊዜ ይመጣል እየተባለ እየተነገረን መቅሰፍቱ ሲመጣ መሬቱም ሰማዩም ሲንቀለቀል መሸሸጊያ ቢፈልጉ ከንቱ ድካም ነው፣ ከንቱ ዋይታ፣ ከንቱ ጩኸት ነው የሚሆነው። ስለዚህ ያ ነገር ሳይደርስ ቀድመን ልንዘጋጅ ይገባል ብለውናል አባቶቻችን። ደግሞ ሌላው ምንድን ነው? እነዚህ ሄደው ሄዱ፣ መብራት ፍለጋ ሄዱ፣ በከተማው ዞሩ፣ ሱቁም ተዘግቷል፣ ሌሊት ነው፣ መንፈቀ ሌሊት አልፏል። ከእኩለ ሌሊት ስላለፈ ሱቁም ተዘግቷል። የሚሰጥላቸው የሚሸጥላቸው አጡ። ሲመለሱ የዳሱ የሰርጉ ቤት ተዘግቶ አገኙት፣ መግባት አልቻሉም። እኛም ቢሆን ያቺ ቀን ተቆርጣ ካለፈች በኋላ መግቢያ ከምናጣ ቀድመን ልንጠነቀቅ፣ ቀድመን መልካም የሆነውን ነገር እየሰማን እናድርገው። አሁን እየነገርኳችሁ ያለሁት ነገር መልካም የሆነ ከእግዚአብሔር ጋር የምንገናኝበት ነገር ነው። ስለዚህ ይህንን የመሰለውን ሁሉ እያደረግነ ከእግዚአብሔር ጋር እየተገናኘን የአባቶቻችን ቃል ኪዳን ለእኛ እጥፍ ድርብ እንድትሆንልን፣ የቅድስት ቤተ ክርስቲያን ቃል ኪዳን እጥፍ ድርብ ሆኖልን ከሰማይ መዓት ከምድር መቅሰፍት እንድንድን በትጋት የተጠመዱትን አምስቱን ጥበበኞች ሴቶች ልንመስላቸው ይገባል። ሌላኛው ወገባችሁ የታጠቀ ይሁን የተባሉት የሃይማኖት አባቶች ናቸው። የሃይማኖት አባቶች፣ የሀገር መሪዎች ወገባችሁ የታጠቀ ይሁን ተብለዋል። ይህንን ስላችሁ መሪ አለ እንዴ? የቤተ ክርስቲያን አስተዳዳሪ አለ እንዴ ልትሉ ይሆናል። አለ። አልሰማችሁም እንዴ? የማቴዎስ ወንጌል 24 ላይ ይህ የመንግስት ወንጌል ምስክር ይሆንባቸው ዘንድ በዓለም ሁሉ ይሰበካል። ይህ የመንግስት ወንጌል ምስክር ይሆንባቸው ዘንድ በዓለም ሁሉ ይሰበካል ከተባለ ታዳ ቢሰሙም ባይሰሙም አባቶቻችን ከመናገር ወደኋላ አይሉም። እነሱ ከራሳቸው ላይ ሸክማቸውን ለማውረድ ይናገራሉ። ሰሚውስ? ሰሚውማ አለመፈጸም መብቱ ነው። ነገር ግን አስተላልፍ የተባለው ሰው ገብርኄር ደገኛው መልእክተኛ ግን መልእክቱን ያስተላልፋል። አባቶቻችንም ደጋጎች ንጹሐን ስለሆኑ መልእክቱን ያስተላልፋሉ። እናንተ ይህንን ቃል ሰምታችሁ አንሰማም ብትሉ የምትጠየቁበት እናንተ እንጂ አባቶቻችን አይደሉም። አባቶቻችንማ ከእግዚአብሔር የተሰጣቸውን አደራ ለእናንተ ሰጥተዋል። እናንተ አንሰማም ካላችሁ መቅሰፍቱ አይቀርም። ከሰማችሁ ግን የአባቶቻችን መልእክት ሰምተን ንስሐ ከገባን፣ ስጋውን ደሙን ከተቀበልነ፣ ከተባበርነ፣ በፍቅር ከሆነ፣ ቂም በቀል ጥላቻን ካስወገድነ እግዚአብሔር አምላክ የነነዌን ሕዝብ እንደማረ እኛንም ይመራናል። እድሜ ለንስሐ ዘመን ለፍስሐ ይሰጠናል። ሀገራችን ኢትዮጵያን ሰላም ያደርግልናል። የምንመኘው ሁሉ ያሳካልናል። ድሃ ተበደለ፣ ፍርድ ተጓደለ የሚል መሪ ይሰጠናል። ሌላው ደግሞ ወገባችሁ የታጠቀ ይሁን የተባላችሁት እነማን ናቸው ካላችሁኝ፣ አዎ በሙስና የጨቀያችሁት ሀገሩን ሕዝቡን የሸጣችሁት መሪዎች ሳይሆኑ እግዚአብሔርን የሚፈሩት፣ ለእግዚአብሔር የምትታዘዙት ንጹሐኑ፣ በዓላትን የምታከብሩት፣ ቅዳሴ የምታስቀድሱት የእመቤታችን የእግዝእትነ ማርያም ወዳጆች፣ የጻድቃን የሰማዕታት ልጆች፣ ሁላችሁ የእግዚአብሔር ቤተሰቦች ወገባችሁ የታጠቀ ይሁን ተብሏል። ይህም ማለት ምንድን ነው? አላዊ ንጉሥ ከሃዲ መንግስት ይመጣል። ታዳ በዛን ጊዜ ወገባችሁ የታጠቀ ይሁን ማለት እስከ ዛሬ ያስለመዳችኋትን፣ በሃይማኖት የጸናችሁባትን፣ ቤተ ክርስቲያን ደጅ መጽናትን፣ ሃይማኖትን መጠበቃችሁን፣ በዓላትን ማክበራችሁን ሳትተው ጸንታችሁ በርታችሁ ታጥቃችሁ ኑሩ። ዘመናዊነት አይናጣችሁ ነው። ታዲያ አባቶቻችን ይህንን ሲነግሩን እኛ ደግሞ ሰምተን መልካም የሆነውን ነገር ሁሉ እያደረግን እየጾምን እየጸለይን፣ በተለይ ይቺ ፍልሰታ ማርያም፣ ፍልሰተ እግዝእትነ ማርያም፣ የእናታችን የእግዝእትነ ማርያም ፍልሰቷን፣ ዕርገቷን፣ ትንሣኤዋን እያሰብነ፣ አዎ ሁሉ ይጾማታል። ይችን ጾም ሕፃናት ሁሉ ይጾማታል፣ አዋቂ ሁሉ ይጾማታል፣ የተማረው ይጾማታል፣ ያልተማረው ይጾማታል። አሁን በከተማው እንጃ እንጂ በገጠሩ ሕፃናት እኔ ልጹም እኔ ልጹም እያሉ ይሽቀዳደማሉ ለማስቀደስ ለመጾም። ከብት እረኛው፣ በግ እረኛው፣ ይሄ ሁሉ ጠዋት አዎ ምሳውን ከቤት ቋጥሮ ይሄዳል እንጂ የሚበላ የለም። እኛም በያለንበት የስራ ቦታ አዎ ምሳችን ቋጥረን ሂደን ሰዓት ሲደርስ ከ9 ሰዓት በኋላ ከ11 ሰዓት በኋላ ልንመገብ ይገባል። የምናስቀድስ እስከ 9 ሰዓት፣ የሚቻለን ደግሞ ካላስቀደስነ ከ9 ሰዓት በኋላ እስከ 11 ሰዓት፣ እዛም እያከፈለ መጾም የሚቻለውም አለ። አስቀድሶ ስጋውን ደሙን ተቀብሎ ግን ማክፈል አይቻልም። ስጋውን ደሙን ተቀብሎ ለመቀበል ማክፈል ይቻላል። ከቅዳሴ በኋላ ግን መጾም ቤተክርስቲያን መስዋዕተ እግዚአብሔር ከተፈተተ በኋላ አስቀድሰን ግን ያው አቅማችን መጠናችን ልንገድበው እንችል ይሆናል እንጂ እንደው ዝም ብሎ ምንም ሳይቀምሱ ማለፍ ፈጽሞ የተከለከለ ነው። ግን የመብል አቅማችን መጠናችን አዎ ለስጋ ማቆሚያ ያክል እየተመገብነ እንደ አቅማችን ይህንን የመሰለውን የበረከት የትሩፋት ስራ እየሰራን ጾማን ጹመን በረከት እንድናገኝ እግዚአብሔር አምላክ ይርዳን። ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። ውድ የዘአርስጣላብ ቤተሰቦች፣ እመብርሃን እግዝእትነ ማርያም በትንሣኤዋ የሀገራችን ሰላም እንድታበስርልን እግዚአብሔር መልካም ፈቃዱ እንዲሆንልን ትልቁም ትንሹም እንዲጾም በስልክም እየደወላችሁ በምትችሉት ሁሉ መልካም የሆነውን ስራ እየሰራችሁ ታሳልፉ ዘንድ በትህትና ጠይቃለሁ። እግዚአብሔር ከሁላችን ጋር ይሁን። ከቪዲዮ ጋር አብሬያችሁ የቆየሁት ወንድማችሁ ያዕቆብ ዘልበረድ ፈጠነ ነበርኩ። እግዚአብሔር ከሁላችን ጋር ይሁን። ለዛሬ ያዘጋጀሁላችሁ ቪዲዮ ላስተላልፍ የፈለኩትም ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።